ቱርካን የሶመር ነገር ጥርጣሬ እየጫረባት ነው። ምናልባት ህይወት ውስጥ ሌላ ሴት አለች ወይ ብላ ራሷን እየጠየቀች ለማጣራት እንዳትሞክር ደግሞ በአንድ በኩል ሩቻን ጣልቃ እየገባችባት ነው። ሩቻን የሶመርና የቱርካንን ጉዳይ ለማስተካከል ደፋ ቀና እያለች ነው። በአሁኑ ሚኔ በደንብ አድርጋ ነው የተበቀለቻት። ሚኔ እንዲሁም ሶመር እስከ ጥግ ድረስ እንዲጣሉ ለማድረግ ብዙ ስራዎችን ስትሰራ ውላለች። አሁን ሶመር ቀጥታ ወደ ቤት መጥተዋል፣ የሆነ ዶክመንቶችን ፈልጎ። ሩቻል ደግሞ ቱርካንን ለምንድነው እህቶችሽ በፈለጉት ባሻቸው ሰዓት የሚያጡት ብላ ከእሷ ጋር ስትፋጠጥ ነበረ። በድንገት ሶመር የተደወለለት። ሶመር በአንድ በኩል የቀድሞ የሚኔ ባለቤት እዳዋን በሙሉ ሊከፍልላት ገንዘብ እንደላከላት እሷን በአግባቡ ስትቀበል እንደሰነበተች በደንብ ከተነገረው በኋላ አበደ። ከእሷ ጋር ሊጣላ ወደ ቤቷ እየሄደ ነበረ። ሚኔ አሁን ምን እየመጣባት እንዳለ የምታውቅ አይመስልም። በሌላ በኩል ዳሪያ እንዲሁም ሴርደር መንገድ ላይ ቆመው እያወሩ ናቸው። እያትያት ዴሌክ እየመጣች ነው። ተዋቷት ባላየ ፊትን አዙራ አዙር ትላለች። ቆይ ላናግራት እያላን ነበረ። ተዋታ አናግራት፣ እሷ ምንም አትሰራ ምንም አታደርግልንም ስትለው ችግር የለም ጠይቃታለሁ በማለት ዴሌክ ቀስ እያለች ከጓደኛው ጋር ስትመጣ ሴርደር ቀረባት። ዴሌክ ላናግርሽ ፈልጌ ነበረ፣ ዶኖሽ ደብዳቤውን የጻፈችው ለአንቺ እንደሆነ ተናገረች፣ እውነት ነው ወይ ብሎ ጠየቃት። ይህን ጊዜ ዴሌክ የምታወሩትን ነገር ምን እንደሆነ አላውቅም፣ እንደዚህ የሚባል ነገር የለም፣ ከየት አምጣችሁ ነው የምታወሩት በማለት መለሰች። ታዲያ እያልሻለሽው አንቺ ዶኖሽን ለሀካን ደብዳቤ ጻፊልኝ ብለሽ አልጠየቅሻትም እንደዛ ነው በማለት ዳሪያ ጠየቀች። አረ ምንድነው እናንተ የምታወሩት እንደዚህ የሚባል ነገር የለም ብላ ወደ ጓደኛ ተጠጋች። ሴርደርና ዳሪያ ተያዩ። በተለይ ሴርደር በጣም እየከፋው ነበረ። ዳሪያም በእህቷ ትናድዳለች። በአንድ በኩል ቱርካን መኝታ ክፍል ውስጥ ሆና ልብሶችን እያስተካከለች ነበረ። ከዛ ቀጥታ ወደ ስልኳ ተጠጋች። ስልኳን ዝም ብላ ካየችው በኋላ እስኪ ለሚኔ ልደውልላት ብላ ደወለችላት። ደወለች። ሚኔ ስልኩን አነሳች። Hello ሚኔ፣ እኔ እንኳን ቱርካን ነኝ። ሶመር እኮ ስልክ ገዛልኝ። ስልክ ቁጥርሽን ጽፈሽልኝ አልነበረ? ይኸው ደግሞ አሁን ደግሞ አንቺ የኔ ስልክ ቁጥር እንድትመዘግቢ ብዬ ነው አለቻት። Wow በጣም ደስ ይላል ደስ ይላል። ከሶመር ጋር ጥሩ ሁኔታ ውስጥ ያላችሁ ይመስላል አለቻት። ያው ፈጣሪ ይመስገን እንግዲህ ቢያንስ ይህን ስልክ ሰጠኝ አለቻት። ስጦታ ነው አለቻት። አዎ እንደዛ ነገር ነው። ከዚህ በኋላ በየጊዜው እንደዋወላለን ማለት ነው። አሪፍ ጓደኛሞች እንሆናለን አለቻት። ጥሩ ጥሩ እያለቻት ድንገት በሩ ባይል ሲደበደብ ነበር። ባይል ይንኳኳል። ይህን ጊዜ ሚኔ በቃ በቃ ቱርካን ስልኩን መዝጋት አለብኝ ቻው ብላ ስልኩን ዘግታ ወደ በሩ ተጠጋች። ምን ፈለግ ስትለው ነበረ። ሶመር በሩን ሳልገነጠለው ክፈች እያላን ነበረ። ሶመር አልከፍትልም፣ ሂድና መጀመሪያ ቱርካንን ፍታት፣ እሷን ሳትፈታት እዚህ እንዳመጣ ስትለው ነበረ። ሚኔ በሩን ሳልገነጥለው ክፈቺ ብሎ እየጮኸ ነበረ። ከፈተችው። ምንድነው ምን እየሆንክ ነው ያለው ስትለው ነበረ። ያንን ሰው እንዳታገኙ ብዬ ጠይቄሽ ነበረ፣ እሱን አግኝተሽው ነበረ ወይ ብዬ ስጠይቅሽም አላገኘሁትም አልሽኝ፣ ግን ዋሽተሽኛል እያላን ነበረ። እንዲህ ሲላት ለምን ዋሸሽኝ ብሎ ሲጠይቃት ምን ላርግህ ምን ላርግህ፣ በመጨረሻም ትታኝ ሄደ ነበረ። እዴ እንዴት መክፈል ነበረብኝ? ለእዴ ብዬ ነው ያደረኩት፣ በመጨረሻም ተገድጄ ነው ያደረኩት ሁሉንም ነገር ሆን ብዬ አይደለም ስትለው ነበረ። ምንድነው የምታወሪው አንቺ? ስለምን ገንዘብ ነው የምታወሪው? ቆይ እኔ እንደዚህ አይነት ህይወት ውስጥ የገባሁት ፈልጌው ነው እንዴ ይመስልሽ? ምን እያደረግሽ ነው ያለሽው? እኔ ቱርካን ያገባኋት ከእናቴ ጋር የተስማማሁት ለማየ ብዬ ሁሉንም ነገር ያደረኩት ፈቅጄ ወድጄው መስሎሽ ነው እንዴ? ለአንቺ ብዬ እኮ ነው። እዳሽን ከፍዬልሻለሁ። ስለምን እዳ ነው የምታወሪው? ሁሉም እዳዎች እንዳለ በእኔ ናቸው። እያንዳንዱን እዳዎች ከፍያለሁ። ከዛ ሰው ጋር የምትገናኝበት ምንም አይነት ምክንያት የለሽም ሚኔ፣ ምንም ምክንያት የለም። ያረግሽውን ነገር መቼም አልረሳም ሲላል ነበር። ምንድነው ለቱርካን ብለህ ነው ስትለው ነበር። ቱርካንን ተያት፣ ካሁን በኋላ የእሷን ስም እንዳትጠሪ፣ እያንዳንዱን እዳኔ ከፍዬ ነበረ፣ ግን አንቺ ከኋላ ዞረሽ ወጋሽኝ። ምን ከሱ ጋር እንደሚያርመጠምጥሽ አላቅም፣ አናደሽኛል ብሎ ወደ በሩ ተጠግቶ በእጁ እየመታው ነበረ። በጣም ተናደደ። ሚኔ ልታረጋጋው ሞከረች። ከአቅሟ በላይ ነው። በጣም ረፍዷል። በቃ አብቅቷል። የኔና ያንቺ ነገር አብቅቷል፣ አብቅቷል ሁሉም ነገር ብሎ ተናዶ ወጣ። ሚኔ እያለቀሰች ነበረ። በሌላ በኩል ነስሪን ሜሱትን ፈልጋ ካገኘችው በኋላ ወደ ቤት ይዛው መጣች። ከዛ ዶኑሽ ቶሎ ብለሽ መድኃኒትና የሚቀባ ነገር ገዝተሽ ነይ ብላ ላከቻት። ከዛ ዳሪያ መታ ሜሱትን ስታየው በጣም ደስ አላት። ሳድቅም ቢሆን ብዙም አልቆየም። ብዙም ሳይቆይ ነበር ድንገት የመጣው። ሜሱትን ሳየው በጣም ተደሰተ። ሜሱት መጣልኝ ሲለው ነበረ። እኔ አልመጣሁም አባቴ ሳድቅ፣ ያው እናቴ ነስሪን ናት ፈልጋ ያገኘች ብሎ ተናገረ። ይህን ጊዜ ሳድቅ በጣም ደስ ብሎት አቀፈው። ከዚህ በኋላ የትም አትሄድም እሺ ሜሱት፣ አንተ ማለት ከዚህ በኋላ የኔ ልጅ ነህ እያለው ነስሪን እያለቀሰች ስታያቸው ነበረ። በሌላ በኩል አሁን ሶመር ነገሮች ግልብጥብጥ ብለውበታል። ቀጥታ ሊጠጣ ወደ አንድ ቦታ መጣ። ሰዓቱ በጣም ሄደዋል። አጠገቡ ሳልችው ጓደኛ አለ። እኔ ምን ላርግ ምን ላርግ እስኪ ምን ማድረግ ነበረብኝ ለእሷ ብዬ ምንድነው ከዚህ በላይ ማድረግ የነበረብኝ? ቆይ እንዴት ሰውን እንደዚህ ያደርጋል? የሁሉ ነገር ከየት ነው የመጣው? ይገባኛል ግን እንደዚህ ሲለው ነበረ። ልክ ነህ ልክ ነህ፣ ሚኔ ያደረገችው ነገር ትክክል አይደለም። እውነት ይሄ ነገር ከሱ አይጠበቅም።
ግን አንተ ቆይ ስታስበው ከተፋታ በኋላ የፈታ ሰው ለአንተ ብሎ አሁንም ቢሆን እዳን የሚከፍልልህ ከሆነ ምን ማለት ነው? ምን አይነት ትርጉም ይኖረዋል? በተለይ ደግሞ ለሴት ልጅ እያለው ነበረ። የበለጠ ሶመር እየተናደደ መጣ። ሚኔ ጨንቋታል። እያለቀሰች ስትደውልለት ነበረ። እሱ ግን ያነሳ ደግሞ ድፍረቷ ትደውላለች እንዴ እያለ ሲጠጣ ነበረ። ሶመር ይገባኛል እኮ ንዴትህ እኮ እንደተናደድክ እንደተከፋ አውቃለሁ፣ ግን ይበቃል፣ በቃ ለዛሬ መጠጡ አለው። አይበቃም አይበቃም እያለ ዝም ብሎ በላይ በላይ ሲጠጣው ነበረ። አሁን ቱርካን በጣም ጨንቋታል። በተደጋጋሚ ስትደውል ስልኩ አይሰራ። ምን ላርግ ብላ ስታስብ ሩቻን መጣች። ቱርካን ሶመር የት ሄዶ ነው? ምንድነው አልደወለልሽም አለቻት። አልደወለልኝም፣ ስደውልለትም አያነሳም፣ ግራ ገባኝ እኮ አለቻት። እንግዲህ የት እንዳለ በደንብ አጣርተሽ ድረሽበት፣ አለበዚያ በጣም ነው የምጨነቀው። እንደገናም ደግሞ ሌላ ቦታ እንዳያድር ጸልይ፣ አለበዚያ እኔና አንቺ እንጣላለን ብላት ሄደች አስፈራርታት። አሁንም ቢሆን ተጽዕኖ ቱርካን ላይ ነው ያለው። ሶመር ከጓደኛው ጋር እየጠጣ እየጠጣ በጣም እየደከመው እየዛለ መጣ። እሺ እኔ አሁን እንዴት ሆኜ ነው በዚህ ሁኔታ የሚኔ ልጅ አባቴ የምሆነው? እንዴት ብዬ ነው አባቴ የምሆነው? ግራ ገባኝ እኮ ፈራሁኝ እያሉ ነበረ። ጓደኛዬ ስማኝ፣ በቃ ከሚኔ ጋር ያለ ነገር ያለፈ ጉዳይ ነው። አሁን የወደፊት ማሰብ ያለብህ ከቱርካን ጋር ነው። ምክንያቱም ቱርካንን መልሳ አታገኛትም አንዴ ካጣት። ቱርካን ደግሞ ሚስትህ ናት እያለ ይመክረው ጀመር። ሶመር ግን አይ አይ ቱርካን እንዴት ብላ ነው ለእኔ ሚስት የምትሆነው? ወደፊት የኔና የሷ ነገር አብቅቶለታል ይለዋል። አላበቃም አላበቃም፣ ነገሮች ውስብስብ እንደሆኑ ይገባኛል፣ ግን በቃ በሚኔ ጉዳይ ተስፋ ቁረጥ እያሉ ነበረ። ሶመር ግን አልመስልህ እያለው ነው። አይ ሚኔ እኮ ልጄን ይዛለች፣ የልጄ እናት ናት። እንዴት ብዬ ነው በዚህ ሁኔታ እኔስ አባት የምሆነው ብሎ በመጨረሻም የሚጠጣበት ፊት ለፊት ጠረጴዛ ላይ ተደፍቶ ተኛ። ከዛ መጠጡን እንደያዘው ሳልቹ ቀስ ብሎ መጠጡን እያስለቀቀ ነበረ። ቱርካን ጨንቋታል። ከዛ ደወለች። ስትደውል ይህን ጊዜ ጓደኛው አነሳ። እሱ ያነሳላት መስሏት hello ሶመር የት ነህ ስትል ነበረ። Hello hello፣ ወይዘሮ ቱርካን እኔ እንኳን ሳልቹክ ነኝ የሶመር ጓደኛ። ሶመር አብሬው ነኝ፣ ትንሽ ስለተረበሸ እየጠጣ ነበረ ብሎ ነገራት። ሶመር ትንሽ ችግር ውስጥ እንዳለ ሲገባት ፈጥና አድራሻው እየሰጣት ነበረ። በፍጥነት ወደ ቦታው እየመጣች ነው። ብዙም አልቆየችም መጣች። ከዛ እንቅልፍ እንቅልፍ ብሎን ነበረ። ከተኛበት ቦታ አነሳቸው። ደገፍ አርጋው ወደ ቤት ይዛው እየመጣች ነበረ። ከዛ ወደ ቤት ከመጡ በኋላ መኝታ ክፍል አስገብታው አልጋው ላይ አስተኛቸው። ከዛ ገና ጋደም እንዳለ አምላኬ ሆይ እንዴት ብዬ ነው በዚህ ሰዓት እንዴት ብዬ ነው የልጅ አባት የምሆነው? እኔ አልረባም፣ እኔ ዋጋ የለኝም፣ እኔ አልጠቅምም፣ ምንም አልጠቅምም፣ ዋጋ የለኝም እያለ ማማረር ጀመረ። ቱርካን ሶመር የሚያወራው ነገር አልገባሽ ብሏት ብዙ ጥያቄዎች ውስጧ ይፈጠርባት ጀመረ። እሱ ግን እንዴት ብዬ ነው በዚህ ሰዓት የልጅ አባት የምሆነው ብሎ ተጨንቆ ሲያወራ እሷ ራሷ ግራ ገብቷት የበለጠ በጣም በርካታ ጥያቄ ሲፈጠርባት ነበረ። ስለምን ልጅ ነው የምታወራው? የምን ልጅ የምን አባት ስትለው ነበረ። በቃ ከብዶኛል ከብዶኛል ህይወት፣ እኔ በመጨረሻም ዋጋ የለኝም እያላት ያማረር ጀመረ። ዝም ብላ ታየዋለች። እኔ እኮ ለልጄ ፍቅር መስጠት ነው የምፈልገው፣ ለልጄ ምርጥ አባት መሆን ነው የምፈልገው። ቆይ አሳያታለሁ፣ ለልጄ ጀግና አባት እንደሆንኩኝ አስመሰክራለሁ፣ አሳያታለሁ። እሷ እንደምታስበኝ ሰው አይደለሁም እያለ ነበረ። ማናት ማናት ብላ ጠይቋለች። ቆይ ቆይ ሶመር ሶመር ሌላ ሴት ህይወት ውስጥ አለች እንዴ? እባክህ ንገረኝ እባክህ ብላ ስትለምነው ነበረ። እሱ ግን ድንገት ቀና አለ። ምንድን ነው የምታወሪው? ምን ሳወራ ነበረ? የምን ልጅ የምን አባት እንደዛ የሚባል ነገር የለም ብሎ ትንሽ ከስካሩ እየለቀቀው እየመጣ ነበረ። ቆይ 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 አሁን እንዴት ብዬ ነው አባት የምሆነው ምናምን ነገር እያልክ ስታማርር ነበረ። በልበል ንገረኝ ንገረኝ ብላ እንደገና ጠየቀችው። ምርም በጥያቄ የምታወናብችኝ አንቺ ተኝ በቃ ተኝ ልተኛ ደክሞኛል ብሎ ይቆጣ ጀመረ። ሶመር እንደዚህ ሆነም አተኛም ንገረኝ እባክህ እባክህ ብላ ስትለምነው እሱ ግን ጫማውን አውልቆ ተኝ ብሏት እዛው ተኛ። ግራ ገባት። ዝም ብላ ታየዋለች። ከዛ ልብሷን እየቀየረች በሌላ በኩል ነስሪን እንዲሁም ሳድቅ ሜሱትን እየተንከባከቡ ናቸው። ገላውን አጥበውለት አሁን ሳድቅ ቁጭ ብሎ ጸጉሩን እያበጠረለን ነበረ። ሶመር የሚገርም እንቅልፍ ውስጥ ነው ያለው። ቱርካን አጠገቡ ጋደም ብላለች። እንቅልፍ አልወሰዳትም። ግራ ገብቷት እያሰበች ነው። ድንገት በእንቅልፍ ልቡ ሆኖ አቀፋት። በደንብ እቅፍ ሲያረጋት ቀስ ብላ እጁን አንስታ ከዛ ዝም ብላ ታየው ጀመረ። ምንድነው ሶመር የሆነው ብላ ታስባለች። በአንድ በኩል ሚኔ ደግሞ እያለቀሰች ነው። ቀኑ ሙሉ ስታለቅስ ውላ ከዛ ማታ ላይ ፎቶ አጠገቧ አለ። ሶመር እንዴት ትተወናለህ? ስንት ነገር ብለኸኝ አልነበር እንዴ? እንዴት በዚህ ሰዓት ትተኸኝ ትሄዳለህ? ብላ አለቀሰች። ከዛ በኋላ ቀና አለች። ቆይ በቀላሉማ ተስፋ አልቆርጥም እንዴ? እኔማ በቀላሉ ተስፋ አልቆርጥም። የሆነ ነገር ማድረግ አለብኝ፣ እደውልለታለሁ። አዎ የሆነ ነገር ማድረግ አለብኝ ብላ ደወለች። ሌሊት ነው። ስትደውል ሶመር ተኝተዋል። ቱርካን የሶመር ስልክ እየጮኸ ስትሰማ ካልጋዋ ላይ ተነሳች። ቀስ ብላ ስልኩን ልታነሳው ስሙን ልታነበው ስትል ድንገት ባትሪ ዘጋ። እጭ ባትሪ ዘጋ እንዴ ትላለች ቱርካን። ነገር ግን ሚኔ የመሰላት ራሱ ሶመር የዘጋባት ነበረ። ሶመር ብለህ ብለህ ዘጋብኝ፣ ለዚህም ተደራረስን፣ ችግር የለም ሰራልሃለሁ፣ አሳያለሁ ስትል ነበረ። ቱርካን ምን እየሆነ እንዳለ አልገባትም። ነገር ግን ማታ እንቅልፍ የለም። ሶመር በስካር ውስጥ ሆኖ የነገራትን ነገር ዛሬ በጠዋት በደንብ እንዲያብራራላት ስትጠብቀው ነበረ። ቁጭ ብላ እስኪነሳ እየጠበቀችው ነው። ሰዓቱ በጣም ሄደዋል። እስካሁን አልተነሳም። ሶመር ተነስ ተነስ፣ ማውራት አለብን ስትለው ነበረ። በእናትሽ ልተኛበት ሲላል ነበረ። ሶመር ትናንትና በጣም ብዙ ነገር ስታወራ ነበረ። ማብራሪያ እፈልጋለሁ፣ እባክህ ንገረኝ፣ ምንድን ነው አባት ልትሆን ነው እንዴ ብላ ጠየቀችው። ዝም ብሎ ተኝቷል። ሶመር ይኸውልህ ህይወት ውስጥ ሌላ ሴት ካለች እባክህ ንገረኝ፣ እባክህ ዝም ብላ አታልፋኝ ስትለው ነበር። እጭ አንቺ ደግሞ አስጠላሽኝ አሁንስ ብሎ ፊቱን አዞሮ ተኛ። አሰለቻት። ነገር ግን ሚኔ ብዙም አልቆየችም። በጠዋት መጣች። መኪናዋን ይዛ ከመጣች በኋላ የመኪናውን ክላክስ እያሰማች ሰፈሩን በጠበጠችው። ከዛ ቱርካን ጥያቄ ተፈጠረባት። ማነው እንደዚህ በር ጋር መጥቶ የሚያስጮኸው ብላ ግራ ገብቷት እየወጣች ነበር ከመኝታ ክፍሏ። በአንድ በኩል ይህን ድምፅ የሰማችው ሩቻንም ናት። ሩቻንም እየወጣች ነበር ከእንቅልፏ ባና። ነገር ግን አባቱ ኦዙር ቀደማቸው። የሶመር አባት ኦዙር የሚኔ መኪና ውስጥ ከገባ በኋላ ድንገት ቱርካን ስትመጣ ሲጮህ የነበረው መኪና ርቋል፣ እየታጠፈ ነበረ። ሩቻንም መጣች። ምንድን ነው በዚህ በጠዋት ስትል ነበረ። እኔ እንጃ አላየሁትም እንደሆነ አለቻት። ነይ ግቢ ነይ ግቢ፣ ምነው በጠዋት አንቺ ወጣሽ ውስጥ ነበረ። እኔ እኮ የሆነ ነገር ከመጣ ብዬ እኮ ነው ትላታለች። ምንድን ነው የሚመጣው በጠዋት እንዴ? አንቺ ሶመርን በዚህ ትተሽ ውስጥ ትወርጂ አታፍሪም እንዴ ስትላት ነበረ። ነገር ግን ሚኔ ከኦዙር ከሶመር አባት አጠገብ ናት። እሱ መኪና ውስጥ ከገባ በኋላ ቶሎ መኪናውን ወደፊት እንድታስጠጋው ነግሯታል። አሁን አቁሚው እያላን ነበረም። ምን ለማድረግ እየሞከርሽ እንዳለ ይገባኛል፣ ሀሳብሽን እረዳለሁ ይላታል። እሷ ከዛ ምንድን ነው የምትለኝ ስትለው ነበር። ይኸውልሽ እኔ ጠላትሽ አይደለሁም፣ ሶመር የሚለኝን ነገር በሙሉ አድርጋለሁ። እኔና አንቺ ጠላቶች አይደለንም፣ እሺ የምታስቢውን ነገር በሙሉ እደግፍሻለሁ እያላን ነበረ። ተረጋግታ አየችው። ከዛ ሩቻንና ቱርካን ወደ ቤት ከገቡ በኋላ መጣላት ጀመሩ። አንቺ ግን ምን አስበሽ ነው በዚህ በጠዋት ከቤት የወጣሽው? ደግሞ ትላንትና ሌሊት ለምንድን ነው እሱ ወዳለበት ቦታ የሄድሽው? ሾፌር የለም እንዴ? ለእኔ አይነግረኝም እንዴ አለቻት። አይ ሶመር እኮ ችግር ውስጥ ገብቶ አለቻት። ሶመር እኮ ችግር ውስጥ ገብቶ ምናምን አትበይ፣ ድጋሜ ነገር እንዲፈጠር አልፈልግም። ይሄ ቤተሰብ የተከበረ ቤተሰብ ነው። ሌላ ሰው አይቶሽ ስማችን እንዲጠፋ አልፈልግም አለቻት። ወይዘሮ ሩቻን እኔ እንኳን ምነግርሽ ነገር ነበረ አለቻት። ምን ስትላን ነበረ? ቆይ ግን ሶመር ህይወት ውስጥ ሌላ ሴት አለች እንዴ ብላ ጠየቀቻት። ሩቻን ደንግጣ ስታያን ነበረ። በአንድ በኩል ኦዙር ሚኔ በደንብ እያስጠነቅቃት ነው። ይኸውልሽ ምን ለማድረግ እንደመጣሽ እዚህ ይገባኛል። እኔ የምፈልገው ልጄ ደስተኛ እንዲሆን ብቻ ነው። ነገር ግን ልጄን ደስተኛ እንዲሆን የምታደርጊው ነገር አቁሚ ገና ከሆኑ፣ ምክንያቱም ከኔ ጋርም ትጣያለሽ። እንደውም ከኔ ጋር ከተጣላሽ ከሩቻን ጋር መጣላት በጣም እንዲናፍቅሽ ነው የማረገሽ እያላን ነበረም። ከዚህ በኋላ መስመርሽ እንዳታልፊ ብሏት ሲያስጠነቅቃት፣ በአንድ በኩል ሩቻን ቱርካን ላይ እየፈረደች ነው። እንደዚህ የሚባል ነገር የለም፣ ደግሞ መልካም ሚስት መሆን ሲከብድሽ የልጄን ስም ማጥፋት ጀመርሽ ብላ በደንብ ስትጮህባት ነበረ። ከዛ ኦዙር መጣ። ሲመጣ ከሩቻን ጋር እየተገናኘ ነበረ። ሩቻን እች ልጅ በጣም በጣም አደገኛ ናት፣ እንዴት ብላ ከኛ እንደምትላቀቅ አላውቅም፣ ምንድነው ማድረግ ያለብን ሲላን ነበረ። ተዋት ተዋት፣ ዛሬ ላረገችው ነገር ዋጋ ትከፍልበታለች፣ አሳያታለሁ እያለች እየነገረችው ነበረ። ቱርካን ወደ መኝታ ክፍሏ መጣች፣ ግራ ገባት። በሌላ በኩል ዶኖሽና ዳሪያ በጣም የለየለት ጠብ ውስጥ ገቡ። በጣም እየተጣሉ ነበረ። በተወሰነ አለመግባባት የተፈጠረው ጸብ አሁን ወደ ድብድብ አመራ። ሴቶቹ መሬት ላይ ተኝተው ጸጉራቸውን እየተጓተቱ ሲጣሉ እናትና አባታቸው ሲመጡ ዳሪያ እህቴ አይደለችም የሚለው ነገር እንደቀጠለ፣ በአንድ በኩል ነስሪን ትንሽ ልቧ እንዲሰበር ስታረጋን ነበረም። ቱርካን ቁጭ ብላ ሶመር ከእንቅልፉ እስኪነሳ እየጠበቀችው ነው። ድንገት ተነሳ፣ አያት። ምንድነው ዛሬ እንዴት አደርክ አትይኝም እንዲህ ብሎ ጠየቃት። እንዴት አደርክ አለችው። ከዛ ዞር አለች። ምንም የገረማት አትመስልም። ሶመር ግን ትናንትና ብዙ ነገር ስትል ነበረ፣ አባት ሆናለሁ ምናምን ስትል ነበር፣ ንገረኝ እስኪ አለችው። ምንም ጥያቄ አልፈልግም፣ ግራ ገብቶኛል፣ ባክሽ ተይኝ። ግን ትናንትና እንዴት እዚህ መጣሁኝ አላት። መጣ እንግዲህ መጣ፣ ዋናው መምጣት አይደለ ስትለው ነበረ። እሺ በቃ ብሎ ልብሱ ሊቀይር ነበረ። ከዛ ተመሳሳይ ጥያቄዋ ቀጠለ። አዎ አባት ልሆን ነው። ምንድነው ይህን መስማት የምትፈልጊው? አባት ልሆን ነው፣ አባት መሆን እፈልጋለሁ አላት። ከዛ ልብሱን ሊቀይር ነው። ቆይ አንተ እንዴ እኔና አንቺ መለየት አለብህ ምናምን ነገር እያልከኝ እንዴት ነው አባት የምትሆነው ስትለው ነበረ። ቆይ አንቺ በቃ እኔን በጧት ጥያቄ ለመጠየቅ ነው እንዴ ቆርጠሽ የተነሳሽው ብሎ ጠየቃት። ዝም ብላ አየችው። በቃ ተይኝ፣ በቃ ጠይቂኝ ብሏት እያስደነግጣን ነበረ። ዝም ብላ ታየዋለች። ከዛ ተቀመጠ። ትንሽ ጀርባውን አሞት ነበረ። ከዛ ከኋላው መጣች። ማሳጅ ልታረገው ነበረ። ማሳጅ እያረገችው እያለ አሳመምሽኝ ብሏት ድንገት ዞር አለ። ይቅርታ ብላ አይን አይኑን ስታየው ሶመር ሳያስበው ስሜታዊ ሆነ። ከዛ ይሄ ነገር ይቅርብኝ እያላት በጣም ስሜታዊ እንደሆነ ያስታውቃል። ትቷት ሄደ። ቱርካን ደስ አላት። በፈገግታ እያየችው ነበረ። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ቅመሞች ከዚህ በኋላ የወፍ ጎጆ ድራማ በተመሳሳይ አቀራረብ ወደ እናንተ አደርሳለሁ። አቀራረቤ የተመቻችሁ ሰዎች ከዚህ በኋላ በተመሳሳይ አቀራረብ የወፍ ጎጆን ድራማ ወደ እናንተ ስለማደርስ በሰዓቱ እንድትጠብቁኝ በትህትና ጠይቃለሁ። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉም ጠይቃለሁ። በቀጣይ በአዳዲስ ክፍሎች በአዳዲስ ድራማዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።